በመቶዎች የሚቆጠሩ ዓመታትን አጅር ማግኘት ትፈልጋለህን? ሚሊዮኖችን በትንሽ ጊዜ ማግኘትስ ትሻለህ? እንግዲያውስ ለይለቱል ቀድርን በአትኩሮት በመጠባበቅ ይህን እውን ማድረግ ትችላለህ። አላህ ሱብሓነሁ ወተዓላ እንዲህ ብሏል።
ليلة القدر خير من ألف شهر.
መወሰኛይቱ ሌሊት ከሺህ ወር በላጭ ናት። ሙጃሂድና ሌሎችም ዑለሞች በእርሷ ውስጥ የሚሰራ ስራ በ1000 ወር ውስጥ ከሚሰራ ስራ ይበልጣል ማለት ነው ብለዋል። ይህ ማለት ደግሞ በአንድ ሌሊት ብቻ የ83 ዓመታት በላይ አጅርን መጎናጸፍ ማለት ነው። ይህች ሌሊት የኃጢአት ማበሻ ሌሊትም ናት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በመወሰኛይቱ ሌሊት አምኖና ምንዳውን ከአላህ ዘንድ አስልቶና አስቦ የቆመ ወይም የሰገደ ሰው ያለፈው ወንጀሉ ለእርሱ ተምሮለታል። ለመሆኑ መወሰኛይቱን ሌሊት ወይም ለይለቱል ቀድርን መጠባበቅ ያለብን መቼ ነው? ለይለቱል ቀድርን በመጨረሻዎቹ አስርቱ የረመዳን ሌሊቶች ነው መጠባበቅ ያለብን። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በመጨረሻዎቹ አስርት ውስጥ ፈልጓት። ሐፊዝ ኢብን ሐጀር ለይለቱል ቀድር የትኛዋ ሌሊት እንደሆነች በቀጥታ የተነገሩ አስተያየቶችና መላምቶችን ከጠቃቀሱ በኋላ እንዲህ ብለዋል። ከነኚህ መላምቶች ወይም አስተያየቶች ከማስረጃ አንጻር ሚዛን የሚደፋው ከመጨረሻዎቹ አስርት ተጋማሽ ሌሊቶች ውስጥ ናት የሚለው ነው። ይህን በተመለከተ ከተዘገቡ ሐዲሶች የምንረዳው ቢኖር በእነኚህ ሌሊቶች የምትፈራረቅ ወይም የምትለዋወጥና የምትቀያየር መሆኗን ነው። ከለይለቱል ቀድር ምልክቶች መካከል በንጋቷ ፀሐይ ፍንትው ብላ የነጣች ጨረር የሌላት ሆና መውጣቷ አንዱ ነው። በለይለቱል ቀድር ሊከወኑ ከሚገቡ እጅግ ወሳኝ ተግባራት አንዱ ሌሊቱን በተሐጁድና በሰላት ማሳለፍ ነው። በእሷ ውስጥ ሌሊቱን መስገድ ወንጀልን ያብሳል፣ እንዲሁም ዱዓ ማብዛት። አይሻ ረዲየላሁ ዐንሃ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ጠይቃቸው ነበር። አንቱ የአላህ ነቢይ ሆይ፣ ለይለቱል ቀድር ቢገጥመኝ ምን ልበል? ነቢዩም አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ፣ አምላኬ ሆይ አንተ ምህረተኛ ነህ፣ ምህረት ማድረግን ትወዳለህ፣ እኔንም ማረኝ በይ አሏት። በዚህች ሌሊት የሚገኘው የአላህ እዝነትና ችሮታ እንዴት ደስ ይላል! ምዕመናኖች በዚህ ደስተኞች ይሆናሉ። አላህ ሱብሓነሁ ወተዓላ እንዲህ ብሏል።
قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون.
በአላህ ችሮታና እዝነቱ ይደሰቱ፣ በዚህም ምክንያት ይደሰቱ፣ እርሱ ከሚሰበስቡት ሀብት በላጭ ነው በላቸው።